የሚሳም ተራራ። ደራሲ ፍቅረ ማርቆስ ደስታ። ትዝታን በጭልፋ። የሚሳም ተራራ።
ትንሿ መልአክ። አንድ ቀን ከፓርክ ስትሪት ወደ ሴንትራል ስኩዌር ለመሄድ ትኬት ለመግዛት 5 እና አንዳንድ ሳንቲሞች ስከት ማሽኑ እየጀመረ በማቆም አልቀበላለኝ። አንዲት ሀበሻ ድፍን ሳንቲሞች አለኝ ከፈለክ አለችኝ። በአግራሞት ትክ ብዬ አየኋትና ተቀበልኳት። አይኖቿ ውስጥ ትህትና አለ፣ ማዘን አለ። አመሰገንኳት፣ መረቅኳት። አዲስ ነህ? የተለመደ ስለሆነ ጥያቄዋ ገብቶኝ አዎ አልኳት። ወደ ባቡር ውስጥ እያወራን ገባን። ጠረኔ ከብዳታል ብዬ ከሷ ራቅ ብዬ ቁጭ አልኩ። እሷም ስለገባት የሚያዝናና ጨዋታ ጀመረች። ሴንትራል ስኩዌር ስንደርስ ጊዜ ካለህ ቡና ላፍላልህ አለችኝ። ቤቴ ከባቡር ጣቢያው ብዙም አይርቅም አለችኝ አከታትላ፣ እሽም እምቢም ለማለት እንደተቸገርኩ ገብቷት። ራሴን በማወዛወዝ እሽታዬን ገለጽኩላት። ሙሉ በሙሉ ባላምናትም ወደ ቤቷ አቅጣጫ ሄድን። ውስጥ ስገባ በጠረኔ ተሳቀቅኩ። ቤቷ የሀበሻ ቤት ጠረን አለው። ከምትሰራው የሀበሻ ምግብ የመጣ የሀገሬ ምግብ ራበኝ። ሶፋ ላይ ቁጭ በል፣ ቶሎ ሽሮ እሰራልሃለሁ፣ ቡናም ትጠጣለህ አለችኝ። ቋንቋዋ ሰው ስለራበኝ ነው መሰል እንደ ማር የሚጣፍጥ ሆነብኝ። እምባዬ አሁንም አሁንም ባይኖቼ ግጥም ይላል። እንደ ከስኬ ወንዝ ውስጥ ለውስጥ እየሰረገ በአሸዋ ውስጥ የሚፈሰውን እምባዬን አላየችው። እየደማ ያለውን ልቤን፣ የተንኮታኮተውን ሞራሌን አላየችው። በእሷ ውስጥ ኢየሱስ ክርስቶስ ታየኝ። ሀበሻ እንዲህ መልካም ሊሆን ሊያዝን ይችላል? ምስጋናውን ለሷ ላለመስጠት ዳዳኝ። ሙሉ በሙሉ የፈጣሪ እጅ እንዳለበት በማመን እባክሽ ገላዬ እንድታጠብ ፍቀጅልኝ አልኳት ተሸማቅቄ። እሺ አለችና ቀልጠፍ ብላ መታጠቢያ ክፍሏ ገብታ የምታስተካክለውን አስተካክላ ፎጣ አዘጋጅታ ግባ ታጠብ አለችኝ። ወይ እግዚአብሔር! ሰውነቴ ላይ ለብ ያለ ውሃ ፈሰሰ። ነጩ መታጠቢያ ገንዳ የደፈረሰ ጎርፍ የሚፈስበት መሰለ። 4-5 ጊዜ ሳሙና እየቀባው ታጥቤ ሰውነቴን አደራርቄ የቆሸሸ ልብሴ መልሼ ለብሼ ወጣሁ። ግን ቅልል አለኝ። ቢያንስ ጠረኔ ተለወጠ። ከሳምንታት በኋላ ሰውነቴን ታጠብኩ። እንደ እናቴ ድምፄን ቀንሼ እልል አልኩ። ልጅቷ ስሜን አልጠየቀችኝም፣ ስሟንም አልጠየቅኳት፣ ስልክም አልተቀያየርንም። ግን አብልታ ጠጥታ ሸኘችኝ። የማውቀውን ፈጣሪና ታቦት እየጠራው አመሰገንኳት። ከዚያ ቀን ወዲህ ከሌሎች የተለየችውን የአበሻ መልአክ አይቻት አላውቅም። ውለቷን ግን ለደቂቃም ዘንግቼው አላውቅም። ውለቷን እንዴት መክፈል እንዳለብኝ ሳስብ ዓመት ሞላኝ። ከዓመት በኋላ ቤቷን ፈልጌ ላመሰግናት ዕቁብ ገብቼ ያዘጋጀውላትን ስጦታ ይዤ ሄድኩ። ቤቷ ታሽጓል። የት ሄደች ብዬ ስጠይቅ ከአንድ ወር በፊት ራሷን አጠፋች አሉኝ። ምርር ብዬ አዘንኩ። ትዝ አለኝ ደግነቷ፣ ትህትናዋ፣ አዛኝነቷ፣ ለጋስነቷ። ስቅስቅ እያልኩ አነባሁ። እምባዬ መልሳት ይመስል ገነት እንደምትገባ ፍጹም እርግጠኛ ሆንኩ። ይገርማል። እኔ በሞት አፋፍ ላይ የነበርኩት ቁሜ እሷ ቀደመችኝ። እኔን አትርፋ እሷ ሞተች። ተከፍሎ የማያልቅ ዕዳ አሸክማኝ። ከዚህ በኋላ ግሬተር ቦስተን በሚባለው ተቋም በመስተንግዶ ተመርቄ ሥራ ያዝኩ። አዲስ ትግል፣ አዲስ ስቃይ እየተፈራረቀብኝ ሕይወትን መግፋት ጀመርኩ። አወዳደቁ የከፋውን የሚገፋው የአሜሪካ system በጠንካራ ጥርሶቹ እየሸረማመደኝ ስነሳ እየወደቅኩ አለፈ ስለው አዲሱ ስቃይ በአዲስ መልክ እየተመለሰ መኖር ቀጠልኩ። እንደ ተላጠ የኤሌክትሪክ ሽቦ ይዞ እንዳያሰቃየኝና እንዳይገለኝ አበሻን እየሸሸሁ ያሳለፍኩትን እንዲያስረሳኝ ወደ ዩኒቨርሲቲ ሄድኩ። ካለ እንኳን ደስ አለ ግርግር ጋዋን ለብሼ ተመረቅኩ። ኑሮ ካሉት መቃብር ይሞቃል ብዬ ተስፋ ቆርጬ ብቻ እንዳልንበረከክ ጥርሴን ነክሼ መኖር ቀጠልኩ። ካለ ፍቅር፣ ካለ ተስፋ።
የዳውን ዳውንን አዝማች ሳልሰማ፣ የአንዳንዶች አታካች ዜማ ሳይመስጠኝ፣ የፖለቲከኞችን ውሃ የማያነሳ የሁሌ የውድቀት አቅጣጫ ሳላይ ብቸኝነቴን፣ ሀፍረቴን፣ ሽንፈቴን ውጬ ጸጥ ረጭ ብዬ ኖርኩ። ሳላጥር አንሼ፣ እያወቅኩ አላዋቂ ሁኜ፣ ሲሰድቡኝ አንገቴን እየደፋው፣ ሲቀሙኝ የቀረውን እየጨመርኩላቸው ሰው መሆኔን ብቻ ይዤ ይኸው ነፍሴን በጥፍሬ ይዤ እስካሁን ኖርኩ። አያቴ በጎንህ የምትተኛበት ጊዜ ገና ነው ትለኝ ነበር፣ አጥናት ትተኛ ለማለት። ሰውነታችን ሊወፍር ሲል ደግሞ ምነው ሐሳብ ብትጨምሩበት ትለን ነበር። የአሜሪካ ሕይወት በተለይም የኛው በእኛ ጥቃት በጎን የማያስተኛ ነው። ይብላኝ እንደኔ እዚህ መጥቶ ከደስታ ዙፋኑ ለሚወድቅ፣ ይብላኝ ሰው እየተጣሩ በተዘጋው በር በስተኋላ ለቀሩ። እኔም ሆንኩ የኔ የነበረው ቤተሰብ ፍቅርና ደስታ የጎደለው ሕይወት ኖረናል። ለዚህ ውጤት ዋናው ምክንያት ደግሞ የፍቅርን ቦታ ንዋይና ዝና መተካቱ ነው። ወንድ ጋብቻ ለመጠየቅ ሽማግሌ ሲልክ ጥያቄው ሊያስተዳድራት የሚችል ሀብትና ስራ አለው እንጂ ይፋቀራሉ ወይ አይደለም። ለፍቺ ዋናው ምክንያት ግን ፍቅር አለመኖር ነው። ፍቅር ሳይኖር ትዕግስት አይኖርም። ፍቅር ሳይኖር ልበቅን መሆን አይቻልም። ፍቅር ሳይኖር ተስፋ ይጨልማል። ካለ ፍቅር ትዳር ወንፊት ላይ የተቀመጠ ዱቄት ነው። እየበነነ እየፈሰሰ ሁሌ የሚቀንስ፣ በመጨረሻም ባዶ የሚሆን። በፍቅር እንጋባለን፣ አንድ እንሆናለን። ካለ ፍቅር እንገባለን፣ ስንለያይ ደግሞ በገባንበት በር ተመልሰን እንወጣለን። በሕይወታችን ከባድ የፈተና ማዕበል መከሰቱ አይቀርም። አንድ መሆን ያልቻሉ ባልና ሚስት መካከል በረጋግዶ መግባት የሚችል ነፋስ በቀላሉ ይለያያቸዋል። በፍቅር እሳት እንደ ወርቅ ቀልጠው አንድ የሆኑ ግን አብረው ይፈተናሉ፣ አብረው እየወደቁ ይነሳሉ፣ አብረውም ይጸናሉ፣ ፈተናውንም ያልፋሉ። ፍቅር የሌለበትን ትዳር እስከ መጨረሻው የሚታደግ ኃይል የለም። አንድ ቀን ይበተናል፣ አንድ ቀን ይፈርሳል። የአና ካሬኒናና War and Peace ደራሲ የዓለማችን ታላቁ የሥነ ጽሑፍ ሰው ሊዮ ቶልስቶይ ሚስት ሶፊያ ትባል ነበር። ቶልስቶይ በ82 ዓመቱ ሰላምንና ብቸኝነትን ፍለጋ ከቤት ወጥቶ ሳይመለስ እንደወጣ ቀረ። ከጥቂት ቀናት በኋላ አነስተኛ ባቡር ጣቢያ ትንሽ ወረቀት ላይ ጫጭሮ ሞቶ ተገኘ። ወረቀቱ ላይ ያሰፈራት መልእክት እንደተመዘዘ ሰይፍ ፍላጻዋ እስከ ዛሬ አስፈሪ ነው። የፍቅር እስከ መቃብር ደራሲ የተከበሩ ዶክተር ሐዲስ ዓለማየሁ የፍቅር ታሪክ ደግሞ እንደ በረሃ አበባ ማድነቅ ብቻ ሳይሆን ግርምትን የሚጭር ነው። ዕውቁ ደራሲ ሙያቸው በነበረው የዲፕሎማሲ ተልእኮ ወደ ውጭ አገር ሲሄዱ ባለቤታቸው ከሐዲስ ጋር በተኛሁበት አልጋ ብቻዬን አልተኛም እያሉ ዳማከሴ ላይ ሰሌን እያነጠፉ ወለል ላይ ይተኙ ነበር። ሞት አይቀርምና ከዚህ ዓለም በሞት ሲለዩ ሐዲስ ዓለማየሁ ደግሞ ከእሷ ጋር በኖርኩበት ቤት ብቻዬን አልኖርም ብለው ቤቱን ለመዋለ ሕፃናት መዋያነት አበርክተው ሄዱ። ሐዲስ ዓለማየሁ ባለቤታቸው ከሞቱ በኋላ በብቸኝነት ባለቤታቸውን በልባቸው እንዳቀፉ ለብዙ ዓመታት ኖረው አለፉ። ከፍቅር እስከ መቃብር የበለጠ ፍቅር እስከ መቃብር በራሳቸው ሕይወት ውስጥ አስነብበውን። ስር የሌላት አድናቆት። የመስተንግዶ የ3 ወር ኮርስ ወስጄ ሁለት ስራ ይዤ ቤት አፈላልጌ ተከራየሁ። ባለቤቱ ሀበሻ ነው። ክፍሉን ሊያከራየኝ የተስማማው $300 ነው። አንዲት ሻንጣዬን እየገፋሁ በተሰጠኝ አድራሻ ሄጄ ያገኘሁት። ሁለት ሕፃናት ልጆች አሉት። ባለቤቱና እሱን ተዋውቄ ክፍሌን አይቼ ያን ቀን አደርኩ። በንጋታው ደክሞኝ ስመለስ ባለቤቶቹ ቤት ነበሩ። ከፍቼ ገብቼ ሰላምታ አቅርቤ ወደ ክፍሌ ልሄድ ስል እንዴት እንዴት ክፉ ሰው ነህ አለኝ ሰውየው። ክው ብዬ ደንግጬ ምን አጠፋሁ አልኩ ጥያቄን በጥያቄ በመመለስ። አገራችን በጣም የታወቅክ እንደሆንክ እኮ ሰማን። ምን ነበር ያን ቀደም ብለህ አንተው ብትነግረን? ገንዘብ እኮ ኃላፊ ጠፊ ነው፣ ዝምድና ይበልጣል። አሁን በልና ቁጭ በል፣ ራት እየጠበቅንህ ነው አሉኝ። ጥያቄ ሳይሆን በሚያስገድድ ሁኔታ የተናገሩት በሙሉ ቅንነት የተሞላበት ስለሆነብኝ እውነትም ተሰማኝ። ሳልግደረደር ሄጄ ተቀመጥኩ። እርግጥ ነው እኔ የምፈልገው ማደሪያ ቤት ነው። ከስራ ውዬ ስገባ ጎኔን የማሳርፍበት። ስራዬን ሳያነብ በዝና ለሚያከብረኝ ብዙ ቦታ የምሰጥ አይደለሁም። ካጠፋው ይቅርታ አልኩ። ሚስትየው ትንደፋደፋለች ራት ለማዘጋጀት። ሰውየው ዘና ብሎ ስልክ ደወለ። እከሌ ነሽ? ደህና መሸሽ? አሜሪካ ምን የማያዋርደው ሰው አለ አላት። እንዴት ጋሼ አለችው።
ስልኳ እንዲሰማ ስላደረገው የመለሰችውን መስማት ቀጠልኩ። ይኸው በሀገራችን እጅግ ታዋቂ የሆነ ሰው ተቸግሮ ከርሞ እኛ ጋር ደረሰ። አሁን ተመስገን እኛ ጋር ነው ያለው አላት። አረ ጉድ እኮ ነው። እሺ መጥቼ አየዋለሁ አለች። ነይ እንጠብቅሻለን ብሎ ስልኩን ዘጋው። ሌላ ስልክ ደግሞ ደወለና ተመሳሳይ ነገር ነገራት። ቤት ተከራይቼ መግባቴ ቀርቶ በአንድ ጊዜ ያስጠጉኝ ሰው ሆንኩ። ሁለቱ ሴቶች እስኪመጡ ኮሎራዶ ስልክ ደወለ። እንዴት ከረምክ አለው ጓደኛውን። ትናንት በስልክ ተገናኝተን እንዴት ነው እንዴት ከረምክ? ይልቅስ እከሌን ታውቀዋለህ? ደራሲውን አለ። አዎ ከእኔ ጋር ነው። እንዴት ሆኖ? አሜሪካ የማያዋርደው ማን አለ አለው። ዋ አላምንህም፣ እሱ እኮ ሲል ሳያስጨርሰው በልሽን ካናግረው ብሎ አቀበለኝ ስልኩን። ግራ የገባት ጦጣ ሆንኩ። ሄሎ አልኩ ከመበሳጨት የተነሳ ያለውን መስማት እየተጠየፍኩ። ስልኩን እንደያዝኩ ሁለቱ ሴቶች ገቡና ሰላምታ አቅርበው ቁጭ አሉ። አይ ጋሼ መቼም ያንተ ደግነት ይገርመኛል፣ እጅህ አመድ አፋሽ ነው እንጂ አለችው አጠር ያለችዋ። ከክፋት ደግነት ይሻላል ይላል ያገሬ ሰው። እኔ ያው መቼም አንጀቴ አይችልም፣ በተለይ ትልቅ ሰው እንዲህ ሲዋረድ አልወድም አለ። እጁን ለመታጠብ ብድግ እያለና እኔንም ተነስ ታጠብ በሚል ቀኝ እጄን ጎተት እያደረገ አመዴ ቡን ብሎ ደንግጬ ምግቡን ማላመጥ እንኳን አቃተኝ። ያቺ ምሽት እንደዚህ አለፈች። ጠዋት ለቁርስ ማታ ደግሞ ለራት ጊዜ ጠበቁኝ። ጭንቀቴ ጨመረ፣ ነፃነቴ ጠፋ። ስሜቴንም መረዳት ሲያቅታቸው ቤቱን ትቼ ወጣሁ። ሌላ የሀበሻ ቤት ተከራየሁ። ከ8 ወራት በኋላ ከብዙ የሽምግልና ጥረት በኋላ ከባለቤቴ ጋር ታረቅን። ለ3 ወራት አብረን ከቆየን በኋላ ባለቤቴ ቁጭ አድርጋ የመጨረሻ እምነቷን ገለጸችልኝ። እኔ ሴት ነኝ። ሴት ልጅ ባሌ የምትለው የምትፈልገውን የሚያሟላላትን ነው። ባሌ ሆነህ ኖረሃል። አሁን ግን የምፈልገውን ስለማታሟላልኝ ባሌ ብዬ ካንተ ጋር መኖር አልችልም። ስለዚህ የከፋ ነገር ሳይገጥምህ ወጥተህ ሂድልኝ አለችኝ። ከመበሳጨት ይልቅ የአሜሪካ የህይወት ጫና ተጽዕኖ ነው እንደዚያ ያናገራት ብዬ አሰብኩ። የማፈቅራት እሷም የምታፈቅረኝ የምትመስለኝ ሴት በመከራ በመከራሽ፣ ባጣህ ባጣሽ፣ በታመምክ በታመምሽ ጊዜ ላልለይሽ ብለን መስቀል ከያዘ ቄስ ፊት ቆመን የገባነው ቃል ኪዳን በዚያ መልክ ሲወርድ እውነት ትንፋሿ ቆሞ ሞተችብኝ። እንደገና ቤት የለሽ ሆኜ shelter ና መኪና ውስጥ በማደር የደረት አጥንቴ እስኪጣመም በብቸኝነት በስቃይ ወደ ኋላ ሳላይ መኖር ጀመርኩ። ዕድሜ ልኬን የተመኘሁት የቤተሰብ ሕይወት እንደ ቀልድ በመጨረሻ ፈረሰ።